የምስጋና ቁልፍ ከኃይል ጋር አቆራኝቶ የሚያቆይህ ምስጋና ነው። በጣም ትንሽ ለሚባሉ ነገሮች እንኳን ምስጋና ስታቀርብ ያመሰገንካቸው ነገሮች በዝተው ይመጡልሃል። ስላለህ ገንዘብ ምስጋና ካቀረብክ የበለጠ ገንዘብ ታገኛለህ። የተዋጣም ባይሆን ለግንኙነትህ ምስጋና ብታቀርብ ግንኙነቱ እየተሻሻለ ይሄዳል። ስለ ስራህ ምስጋና ካቀረብክ በስራ ውስጥ የተሻሉ አጋጣሚዎች ይመጡልሃል። ምክንያቱም ምስጋና በህይወት ውስጥ ያለህ የሚያበዛ መሳሪያ ነው። ምስጋና የሚጀምረው ከአንድ ቀላል ቃል ነው፣ አመሰግናለሁ። ነገር ግን ምስጋናው ከልብ የመነጨ መሆን አለበት። አብዝተህ አመሰግናለሁ ባልክ መጠን የማመስገኑ ስሜት ወደ ውስጥህ እየሰረጸ ይሄዳል። አብዝተህም ፍቅርን ትሰጣለህ። የምስጋና ኃይል በህይወትህ ላይ ለመጠቀም ሶስት መንገዶች አሉ። ሁሉም ግን ፍቅር መስጠት ናቸው። በህይወት ውስጥ ለተደረጉልህ ነገሮች ሁሉ አመስግን። በህይወት ውስጥ እየተደረጉልህ ላሉ ነገሮች ምስጋና ስጥ። ወደፊት እንዲደረጉልህ ለምትፈልጋቸው ነገሮች አስቀድመህ የተደረጉልህ ያህል ምስጋና አቅርብ። ለተደረገልህና እየተደረገልህ ላለው ሁሉ ካላመሰገንክ ፍቅር እየሰጠህ አይደለም። እናም ክስተቶችን ለመቀየር የሚያስችል ምንም ጉልበት አይኖርህም። ከተቀበልካቸውና ለምትቀበላቸው ሁሉ ምስጋና ስትሰጥ ነገሮችን ያበዛቸዋል። በሌላ በኩል ደግሞ ምስጋና የምትፈልገውን ያመጣልሃል። በህይወት ውስጥ እንዲሆን ለምትሻው ነገር የሆነልህ ያህል ምስጋና አቅርብ። ምስጋናን የመሰለ ቀላል ጉዳይ የምትወደውን ነገር አብዝቶ ህይወትህን መቀየር ይችላል። ለሆነልህ ሁሉ በቂ ምስጋና ማቅረብ የተደረገልህ ነገር ስለመቀጠሉ ማረጋገጫ ያስገኝልሃል። በጥቂቱ ስታመሰግን ህይወትህ በጥቂቱ ይቀየራል። ምስጋናን በየቀኑ አበርክተህ ስትጠቀም ደግሞ ህይወትህ አስበኸው በማታውቀው ሁኔታ ይቀየራል። ምስጋና በህይወት ውስጥ የሚገኙ መልካም ነገሮች ማብዛት ብቻ ሳይሆን መልካም ያልሆኑትንም ያጠፋቸዋል። ራስህን በየትኛውም መጥፎ ሁኔታ ውስጥ ብታገኘው የምታመሰግነውን ነገር ፈልገህ በማመስገን ሁኔታዎችን መቀየር ይቻልሃል። ይህን ጊዜ የፍቅርን ኃይል መጠቀም ትችላለህ። ስታመሰግን መከፋት ወይም አሉታዊ ስሜቶችን ማዳበር አትችልም። በአስቸጋሪ ሁኔታ መካከል ላይ ምስጋና ልታቀርብ የሚያስችልህን ነገር ፈልገህ አመስግን። አንዱን ስታገኝ ሌሎችንም እያካተተልህ አግኛቸው። የምታመሰግናቸው ነገሮች ሁሉ ሁኔታውን ለመቀየር ያግዝሃል። ምስጋና ለአሉታዊ አስተሳሰቦች የፍቅርን ኃይል ወደ መጠቀም የሚያሸጋግር ድልድይ ነው። ምስጋና ክትባት፣ ጸረ መርዝ እንዲሁም የቆሰለውን የሚጠግን መድኃኒት ነው። በቀን ውስጥ መልካም ነገር ሲገጥምህ አመስግን። የቱንም ያህል ትንሽ ብትሆን ምስጋና ስጥ። ለመኪናህ ማቆሚያ ክፍት ቦታ ስታገኝ፣ ታክሲ ውስጥ ባዶ መቀመጫ ስታገኝ አመሰግናለሁ በል። በእነዚህ ሁሉ ከህይወት እየተቀበልካቸው ያሉ መልካም ነገሮች ናቸው። ለስሜት ህዋሳቶችህ ምስጋና አቅርብ። ለሚያዩት አይኖችህ፣ ለሚሰሙት ጆሮችህ፣ ለሚቀስምልህ ምላስህ፣ ለሚያሸተው አፍንጫህ፣ ስሜት እንዲኖርህ ለሚያግዝህ ቆዳህ ምስጋና ይኑርህ። ለምትራመድባቸው እግሮች፣ ሁሉንም ነገር ለምታከናውንባቸው እጆችህ፣ ከሰዎች ጋር ለሚያግባባህ ድምፅህ ምስጋናህን አብዝተህ ግለጽ። ጤናህን ከሚያውኩ ጋር የሚዋጉትን ተፈጥሯዊ በሽታ ተከላካይ ህዋሳቶች አመስግናቸው። የትኛውም ቴክኖሎጂ ወለድ ኮምፒውተር ሊወዳደረው የማይችለውን አእምሮህን አመስግን። ለቤትህ፣ ለቤተሰብህ፣ ጓደኞችህ፣ ስራህ፣ የቤት እንስሳትህ ምስጋና ስጥ። ለፀሐይዋ፣ ለምትወጣው ውሃ፣ ለምትበላው ምግብ፣ ለምትተነፍሰው አየር ያለ እርሱ መኖርህ አይታሰብምና አመስግናቸው። ዛፎች፣ እንስሳት፣ ውቅያኖሶች፣ ወፎች፣ አበቦች፣ እጽዋት፣ ሰማይ፣ ከዋክብት፣ ጨረቃ እንዲሁም ውቧ ፕላኔታችን ከአንተ ምስጋና ይገባቸዋል። በየቀኑ የሚያጓጉዝህን መኪኖችና በየቀኑ የሚያስፈልግህን አገልግሎት የሚያቀርቡልህን ኩባንያዎች ማመስገን ይገባሃል። አንተ ንጹህ ውሃ እንድታገኝ በርካቶች የህይወት መስዋዕትነት ሳይቀር ከፍለውበታል። የዓለማችን የባቡር ሀዲዶች ለመዘርጋት በየቀኑ ምን ያህል ሰዎች የባርነት ያህል ጉልበታቸውን እንደሚገብሩ ልብ በል። እነዚህ ሁሉ ሰዎች ታዲያ ምስጋና አይገባቸውም ትላለህ? አመስግን። በመደበኛው ህይወት ውስጥ ከምንሰጠው ይልቅ የምንቀበለው እንደሚበልጥ ልብ አንለውም። ህይወት ሙሉ ልትሆን የምትችለው ደግሞ በምስጋና ብቻ ነው። በምስጋና ኃይል ለመጠቀም ተለማመድ። የምስጋና ስሜትህ ሲጨምር የምትሰጠው ፍቅር ያድጋል። የምትሰጠው ፍቅር ሲያድግ ደግሞ የምትቀበለው ከፍ ያለ ይሆናል።
ጤናህ መልካም ሁኔታ ላይ እያለ ታመሰግናለህ ወይስ ጤናህን የምታስታውሰው ህመም ሲያጋጥምህ ብቻ ነው? መልካም እንቅልፍ ተኝተህ ስታድር ምስጋና ታደርሳለህ ወይስ እንቅልፍ ሲያስቸግርህ ብቻ ነው ስለ እንቅልፍ የምታስበው? በመልካም ግንኙነት ወቅት የምታፈቅራቸውን ታመሰግናለህ ወይስ ግንኙነት ሲበላሽ ነው ትዝ የሚልህ? የኤሌክትሪክ ካውያ ስትጠቀም ወይም ማቀዝቀዣ ስትለኩስ ኤሌክትሪክን ታመሰግናለህ ወይስ ኤሌክትሪክ ትዝ የሚልህ የኃይል እጥረት ሲገጥምህ ብቻ ነው? በየቀኑ እየኖርክ ስለመሆንህስ ታመሰግናለህ? እያንዳንዷ የሰከንድ ሽርፍራፊ ለማመስገንና የምትወዳቸውን ነገሮች ለማብዛት አጋጣሚህ ናት። የእግር ጉዞ በምታደርግበትም ሆነ በምታሽከረክርበት ወቅት በህይወት ውስጥ ያሉትን ነገሮች ሁሉ ለማመስገን ቆም በል። ከኩሽና ወደ መኝታ ቤት ስታመራ እንኳን ምስጋና መስጠት አለብህ። በልቤ ለህይወቴ አመሰግናለሁ በል። ለሀሴቱ አመሰግናለሁ፣ ለጤናዬ አመሰግናለሁ፣ ለደስታና ለመዝናናቱ አመሰግናለሁ በል። ለሚያስገርሙ ተፈጥሮ አመስግን። በህይወትህ ውስጥ ስላለው መልካም ነገር ሁሉ አመስግን፣ አመስግን። ምስጋና ምንም አያስከፍልህም፣ ነገር ግን በዓለም ላይ ካሉ ሀብቶች ሁሉ በላይ ዋጋ አለው። ምስጋና በዓለም ላይ ላሉ ሀብቶች ሁሉ ያመጣልሃል። ምክንያቱም ምስጋና ያቀረብክለት ነገር ሁሉ ይበዛልሃል። ምስጋና አቻ የሌለው መገዛት ነው። ምስጋና ከሌለህ በህይወት ውስጥ ምንም ነገር የለህም ማለት እንችላለን። ምስጋና የነገሮች ሁሉ ቁልፍ ነው። ለተሰጠህ ለእያንዳንዷ ነገር ጌታህን አመስግን። ምክንያቱም ምስጋና አቻ የሌለው መገዛት ነውና። አመስግን።